ኢትዮጵያ ከዓመታት በፊት በየዓመቱ 90% የመድኃኒትና የጤና ግብዓቶችን ወደ ሀገር ውስጥ ለማስገባት ከ21.6 ሚሊዮን ዶላር በላይ ወጪ ስታደርግ ቆይታለች። የተጠቀሰውን የውጭ ምንዛሬ ፈሰስ ስታደርግ እንጂ ታዲያ እነዚህን ግብዓቶች በፍጥነት ወደ ሀገር ውስጥ ማስገባቱና ተደራሽ ማድረጉ ላይ ውስንነቶች ይስተዋሉ ነበር። ከቅርብ ዓመታት ወዲህ ግን ይህን ችግር ለመፍታት በተከናወኑ ተግባራት ተስፋ ሰጪ ውጤቶች መመዝገብ ጀምረዋል። በተለይም መንግስት ለፋርማሲቲካል አምራች ኢንዱስትሪዎች አስቻይ የፖሊሲና መመሪያ ድጋፎችን በማድረግ ለሀገር ውስጥ አምራቾች ምቹ መደላደል መፍጠሩ የግል አልሚዎች ዘርፉን እንዲቀላቀሉ በር ከፍቷል።
በዚህ ዘርፍ ላይ የተሰማሩ supplier ኦች ጓደኞች ነበሩኝ ከዚህ በፊትና በጣም ሲቸገሩና ውጭ ሀገር ወደ ኢትዮጵያ ለማስገባት የሚያጋጥማቸው የዶላር ችግር፣ የተለያየ ውጣ ውረዶች እንመለከት ነበርና why ለምንድን ነው ሀገራችን ላይ የማይመረተው እነዚህ ነገሮች ለምን አይጀመርም እል ነበረ ሁል ጊዜ። ሀገሪቷ ላይ ያለው ችግር አይቼ ነው በዚህ ዘርፍ የገባሁት። ከተጀመረ 5 ዓመት ሆኖታል። በሀገራችን መመረቱ ከፍተኛ የውጭ ምንዛሬ ያድናል። እንዲሁም ኤክስፖርት በማድረግ የውጭ ምንዛሬ ለጎረቤት ሀገር በመላክ የውጭ ምንዛሬ ያስገኛል።
በዚህም ባለፉት 2 ዓመታት ብቻ የሀገር ውስጥ የመድኃኒት ምርት ድርሻ ቀድሞ ከነበረበት 8% ወደ 36% ማሳደግ ተችሏል።
ከነበረን 8% አቅርቦት ወደ 36% share እንዲኖራቸው አደረገ። የውጭ ምንዛሬው ብቻ ልዩ መመሪያ መንግስት በማውጣቱ። ስለዚህ ይሄ የሚያሳየው በመድኃኒት ዘርፉ በሌሎች ኢንዱስትሪ ዘርፎች ላይም ያለው የውጭ ምንዛሬ የተሟላ ለመሆኑ ተግዳሮት ስለነበረ እንግዲህ ባለፈው ዓመት ሁላችን እንደምናውቀው የማክሮ ኢኮኖሚ ማሻሻያ ተደረገ። አሁን ላይ የውጭ ምንዛሬ ምንም አይነት challenge አይደለም፣ ተፈቷል ማለት ነው። ይሄ አንዱ እድል ነው ብለን የወሰድነው ይሄ ነው።
የአምራች ግሉን ዘርፍ በመደገፍ ምርታማ እንዲሆኑ ማድረግ እንችላለን። አሁን በአጭር ጊዜ ከትንሽ percent 36% ማሳደግ ከቻልን፣ አሁን በጀመርን በኢንዱስትሪ ሚኒስቴር፣ በጤና ሚኒስቴር፣ በልማት አጋሮች፣ በግሉ ዘርፍ፣ በማህበራት ተደራጅተው ያሉትን መደገፍ ከቻልን የተቀመጠውን ግብ ልናሳካ እንደምንችል በጣም እርግጠኛ ሆኜ ማንሳት እችላለሁ።
ታዲያ እነዚህን ስኬቶች ለማስቀጠል የፋርማሲቲካል ዘርፉን በአደረጃጀት መደገፍ ለነገ የማይተው የቤት ስራ ነው። በዚህ አግባብ በጤና ሚኒስቴር አስተባባሪነት ሁሉንም ባለድርሻ አካላት ያሳተፈ የኢትዮጵያ ፋርማሲቲካል ፎረም በዛሬው ዕለት ተቋቁሟል። ፎረሙም የፋርማሲቲካል ዘርፉን የማምረት አቅም ለማሳደግ ብሎም የኢንቨስትመንት ፍሰትን ለመጨመር የሚያግዝ መሆኑ ተመላክቷል።
ግን ኢንቨስትመንቱ የሚመጣበትን እድል ደግሞ በደንብ promotion ካልተሰራ ውጤት መምጣት አይችልምና ዛሬ ላይ እየተወያየን ያለነው ውይይት እዚህ ውስጥ ያሉት የመንግስት ተቋማት፣ አጋር ድርጅቶች የዚህን የ pharmaceutical ዘርፉን የሚደግፉ ናቸው። በእቅድ ደረጃ ሁሉም የየራሱ እቅድ አለው። ግን እቅዱ አንደኛ ቅድም እናነሳውን የሀገር ውስጥ አምራቾች አሁን ያሉት 15ቶቹ በአቅማቸው ልክ ማምረት አለባቸው። አቅማቸው ማለት አሁን 25% ያለ አቅማቸው ነው የሚያመርቱት። ስለዚህ እነሱ 100% አቅማቸው እንዲያመርቱ ለማድረግ ያሉ ተግዳሮቶች አሉ። የካፒታል አቅም ማሳደግ፣ የሰው ኃይል ስልጠናችንን በደንብ technically ኢንዱስትሪ መሰረት ያደረገ ስልጠና ስርዓት እንዲኖረን መስራት፣ ገበያችን ለእነሱ ቅርብ የሚሆን እንዲሆን ማድረግ የሚያስችል ስርዓት ሊኖረን ይገባል። ይሄን ሊያግዝ የሚችል አሁን ሀገር ውስጥ ያሉት ምርቶችን አምራቾችን ከመደገፍ አንጻር ኃላፊነት ያላቸው ተቋማት ናቸው የመጡት።
የአምራች ግሉን ዘርፍ በመደገፍ ምርታማ እንዲሆኑ ማድረግ እንችላለን። አሁን በአጭር ጊዜ ከትንሽ percent 36% ማሳደግ ከቻልን፣ አሁን በጀመርን በኢንዱስትሪ ሚኒስቴር፣ በጤና ሚኒስቴር፣ በልማት አጋሮች፣ በግሉ ዘርፍ፣ በማህበራት ተደራጅተው ያሉትን መደገፍ ከቻልን የተቀመጠውን ግብ ልናሳካ እንደምንችል በጣም እርግጠኛ ሆኜ ማንሳት እችላለሁ።
ሚኒስትር ዴኤታዎቹ አክለውም የፋርማሲቲካል ዘርፉን በፖሊሲና ስትራቴጂ ጭምር በመደገፍ በፈረንጆቹ 2025 መጨረሻ እንደ ሀገር የሀገር ውስጥ የመድኃኒት ምርት ድርሻን 40% ለማድረስ የተያዘውን እቅድ ለማሳካት በቅንጅት ይሰራል ብለዋል።
ኢትዮጵያ አሁን ላይ እንግዲህ ሀገር ውስጥ ምርታችን 36% በአንድ አመት ውስጥ ባደረግነው ርብርብ ደርሰናል። በዚህ አመት 40% እንደርሳለን ብለን ነው ያቀድነው። ሀገር ውስጥ ምርትን በራስ መሸፈንን 40% ለመድረስ በዚህ አመት አቅደናል። እንግዲህ 2025 ላይ እኛ 60% እንደርሳለን ብለን ነው ያቀድነው። ስለዚህ ከአህጉር ከተቀመጠው ግብ አንጻር ኢትዮጵያ አሁን በጀመርነው አገራዊ ለውጥ የፖሊሲ ድጋፍ ከሄድን በአጭር ጊዜ በአህጉር የተቀመጠውን እናሳካለን ብለን እናስባለን። እቅዳችንም እንደ አህጉር የ pharmaceutical hub መሆን ነው።
አገር ውስጥ በስትራቴጂ የደገፍናቸው ምርቶች ማምረት እንደምንችል ድጋፍ ከተደረገ ሀገራችን ውስጥ ያለው የሰው ኃይሉ ብቃት እንዳለው ማረጋገጥ ችለናል። ነገር ግን የፖሊሲ ድጋፉ መቀጠል አለበት። ከ incentive አኳያ አሁንም ምቹ ሁኔታ ከመፍጠር አኳያ ሁሉም የመንግስት ተቋማት ቀልጣፋ የሆነ ጊዜውን የጠበቀ አገልግሎት ይሰጣሉ ወይ ብለን ስንጠብቅ አሁንም ቅሬታዎች አሉ። ስለዚህ አገልግሎትን በተለይ ለአምራች ኢንዱስትሪዎች ከመፍታት አኳያ አሁንም ቅንጅቶቻችንን አጠናክረን በመቀጠል የያዝነውን እቅድ ማሳካት እንችላለን የሚል ሀሳብ አለኝ።